እንዲህ አቤት body፣ አቤት body፣ በስመ አብ። ሰላም ተመልካቾች እንዴት ናችሁ? ሸባው ሸበላው ነኝ ከፎጣቲው። ፎጣቲውን subscribe በማድረግ ቤተሰብ እንዲሆኑ በትህትና እንጠይቃለን። ዛሬ ልንነጋገርበት የፈለጉት ጉዳይ ስለ ኑሮ ውድነት፣ ኑሮ ውድነት ትላለህ። እንዴት ናችሁ እናንተ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ ላይ በኢትዮጵያ ስግብግብ ነጋዴዎች አለ መንግስት። እንግዲህ እኒህ ስግብግብ ነጋዴዎች እኔ የምልህ መንግስትዬ፣ ዘይት ሲወደድ ነው የሚታዩ? ኑሮ ውድነቱ ጣራ ላይ ሲነካ ነው የሚታዩ ወይስ ምንድን ነው? እኔ በጣም የሚገርመኝ ነገር ዘይት የሆነ ሰዓት ላይ 1000 ብር ገባ፣ 1000 ምናምን ብር ገባ ሲባል መንግስትዬ በጎን ሶስት አራት መካዝን ይዘ ይኸው አሻጥር የሚሰሩ ነጋዴዎች፣ ስግብግብ ነጋዴዎች ተያዙ ይላል። ሰሞኑን ደግሞ እነዚያ ስግብግብ ነጋዴዎች አለቀ እንዴ? ወይስ መንግስትዬ ገና ለገና 1000 ብር ሲገባ ነው እንዴ እነዛ ስግብግብ ነጋዴዎች ቀድሞ ነው እንዴ የሚከዝኑት? ኧረ shame ነው፣ ኧረ shame ነው። እኛንም እንድታታልሉን ዘላለም አንፈልግም። እሺ ጁንታው ሲያታልልን የነበረው አይበቃም እንዴ? መንግስትዬ ተው እንጂ። አሁን ላይ መንግስት በእውነት የኑሮ ውድነት በተለይ ዝቅተኛ የገቢ ምንጭ ያለን ሰዎች ከመኖር ወደ አለመኖር እየተሸጋገርን ነው። መንግስትዬ በዚህ ጉዳይ በደንብ አስብበት። እሺ በተለይ በተለይ የመንግስት ሰራተኛ ሆነው ዝቅተኛ የገቢ ምንጭ ያላቸው ሰዎች ከመኖር ወደ አለመኖር እየተዘዋወሩ ነው። መንግስትዬ እሺ አስበው። እሺ መንግስትዬ ማቆላመጥ መንግስትዬ የሚለው 30 ጊዜ ወዶ አይደለም። አንተ ካላሻሻልከው ማን ያሻሽለውና? በዚህ አጋጣሚ እናንተ ስግብግብ የምትባሉ ነጋዴዎች እኛ ላይ ሀብት አግበስብሳችሁ ሌላ ደግሞ ሌላ ሌላ በእኛ ድህነት እንድትሳለቁማ አንፈቅድላችሁም። ስለ እውነት እኔ በቲክቶክም ሆነ በተለያዩ social media ዎች ስለ ዘይት ብዙ ቀልድ ሲሰራ ያለው እኔ ቀልድ የለኝም ስለ ዘይት። ለምንስ ቀልዳለሁና? ማለት የኢትዮጵያ ሕዝብ ባይዘ በጣም ጨዋ ሕዝብ ነው። እንዴትስ እንቀልዳለን እንደዚህ አይነት ነገር? እና መንግስትዬ እሺ አስብበት። አሁን እኔ እንደዚህ እንጨት መስዬ የምታዩኝ ዘይት የሌለው ሽሮ በልቼ ነው። እሺ fat ነገር ምናምን አጥቼ ነው እንደዚህ የሆንኩት። አይገርምህም? እና በዚህ አጋጣሚ መንግስትዬ ምን ታደርጋለህ መሰለህ? እነዛን ስግብግብ ነጋዴዎችን እንድትይዝልን እንጠይቃለን። በዚህ አጋጣሚ እንድትይዝልን አድርገህ እንድትይዝልን እንፈልጋለን። ደግሞ እናንተ ነጋዴዎች ገና ለገና ዘይት ተወደደ እያላችሁ ጠዋት የነበረውን ዘይት ከሰዓት ከዝናችሁ ምናምን የምታጠፉ ከሆነ ኧረ shame ነው፣ shame ነው ትላለህ። ሌላ ከሴት ጭቅጫቃ ከዳሪ ጭቃ ከሴት አመዳም ከበሬ ወዳም ይጠብቃችሁ ይላል። ማነው? ሸባው ሸበላው ነው ከፎጣቲው ብለክ ሸቤ እንዳታስገባኝ ላሽ ቤ ላሽ ቤ ላሽ ቤ አይመችሽ። እና ዛሬ ምን እንዳወራችሁ ትፈልጋላችሁ? ሰሞኑን በአማራ ክልልና በኦሮሚያ ክልል አንዳንድ የሆነ ወረቀት እንደመወራወር አይነት ነገር እያያችሁ አይደለም? እያየን ነው። ምንድን ነው እንደዚህ ተስማሙ እንጂ እናንተ እንዲህ እኛ ለምን ገዛው እናንተ ምን አጣላችሁ? እንዲህ አትጣሉ። ኧረ shame ነው፣ shame ነው፣ የምር shame ነው። እናንተ አናቃችሁም እና ነው ትላንት የማንን እግር ስታጠብ እንደ ትቼዋለሁ። ትላንት እናንተም ታውቁታላችሁ፣ እኛም እናውቀዋለን። ነገር ግን አሁን ላይ ምን አጣላችሁ? I don't know what does mean መግለጫ በመግለጫ ምናምን ጫጫታ በጫጫታ። እናንተ እኛ እኮ የአማራና የኦሮሞ ሕዝብ እኮ አብረን የኖርን ለሺህ ዘመናት የነበርን ህዝቦች፣ እናንተ ፖለቲካ ወደዛ እንደ እኛን አታጣሉን። ምንድን ነው እንደዚህ አይነት ነገር ለማለት ያህል ነው። መንግስትዬ ይችንም በዛው እንድታስብ ይባል። ሌላ በሰቆጣ በአፋር የተለያዩ ወገኖቻችን ተፈናቅለው ነው ያሉት። እነዚህንም መንግስትዬ በዛው ላሽ ላሽ አትበይ እንጂ እያየሽ እያየሽ እያየሽ። ሌላ በድርቅ የተጎዱ ወገኖቻችን አሉ። እነሱም በዛው መንግስትዬ ላሽ ላሽ አትበያቸው እንድታያቸው እንፈልጋለን። ሌላ አንዳንድ በሃይማኖት ስም በየትኛውም ሃይማኖት ሊሆን ይችላል የምትነግዱ ሰዎች ተዉ ተዉ እንጂ እንከባበር፣ እንከባበር፣ እንከባበር። እኛ ኢትዮጵያ ውስጥ ስለ ሃይማኖት መቻቻል የአሁኑ ትውልድ እንዲህ የምናስተምረው? ኧረ shame ነው። አባቶቻችን እኮ ለሺህ ዘመናት እስልምናን ተቀብለው ክርስትናን ተቀብለው እኮ የኖሩ ናቸው። ትምህርት ሚኒስቴር ኢትዮጵያ ውስጥ ትምህርት ሚኒስቴር እንግዲህ ሰሞኑን በባለፈም ቢሆን በአማራ ክልል ያሉ የተማሪዎች ውጤት በማስመልከት የተለያዩ ተቃውሞዎች በ social media ም ሆነ በተለያየ መንገድ ሲገለጽ እንሰማለን። የአማራ ክልል ትምህርት ቢሮ የፈተናዎች ኤጀንሲ፣ ሀገር አቀፍ የፈተና ኤጀንሲ የፈተና ውጤት አሰራርም እንዴት እንደሆነ ለመጠየቅ ኮሚቴ አዋቅሮ እንደጠየቀ በአሚኮ ሰምተናል። ነገር ግን ትላንትና በፓርላማ የተከበሩ ፕሮፌሰር ብርሃኑ ነጋ ስለ ተለያዩ ስለ ትምህርት ሚኒስቴር፣ ስለ ፈተና መሰረቅ እና አንዳንድ ነገሮችን ለተከበሩ የሕዝብ ተወካዮች ምክር ቤት ገለጻ ሲያደርጉ ነበረ። ከዛ ንግግር ውስጥ ግን በጣም የገረመኝ ነገር፣ እኔም የሚስማማበት፣ የግል ኮሌጅና ዩኒቨርሲቲዎች የዲግሪ ወፍጮ ሆነዋል ይላል። ትክክል። እኔ በጣም ይገርመኛል። በተለያዩ ከተሞች ላይ የግል ዩኒቨርሲቲዎች ተከፍተው እንዴ፣ ኧረ በጣም ይገርመኛል። ወፍጮም የእህል ወፍጮ አይደለም፣ የድንጋይ ወፍጮ ማለት ነው። የድንጋይ ወፍጮ እንዴ! ከግል ዩኒቨርሲቲ ተመርቀው የሚወጡ ተማሪዎች እኮ ጭራሽ በቃ ገንዘብ መክፈል ነው እንጂ ምንም ማለት በዚህ ጉዳይ እኔ ምንም ማለት አልፈልግም። ይታወቃል። በቃ የግል ዩኒቨርሲቲዎች ገንዘብ ካለ በቃ ዲግሪ ይዘህ ትወጣለህ። የትምህርት ስርዓት ሲወድቅ by the way ከፍተኛ የሆነ የሀገር ውድቀት ነው። ማለት የአንድ ሀገር ትምህርት ስርዓት ወደቀ ማለት የዜጎቹ በ mindly ማለት በእውቀት ማነስ ከተፈጠረ ለሀገር ውድቀትም አንደኛው የትምህርት ስርዓት ሲወድቅ ነው። ምን ለማለት ነው? እንግዲህ እናንተ የግል ኮሌጆች የትምህርት ጥራት በተቻለ መጠን እንድታስጠብቁ በዚህ አጋጣሚ ሸባው ሸበላው ትንሽ ጫር አድርጎ ለማለፍ ያለው ደግሞ እንደዚህ ተናገረ ብላችሁ ሌላ አቧራ ምናምን እኔ አልፈልግም። እሺ፣ ያየሁትን ነው እንዴ፣ ያየነውን መናገር ዲሞክራሲ መብት አይደለም እንዴ? ነው ነው ነው። እኔ አሁን በእናንተ ሰቀቀን ነው እንደዚህ ይህን አየው ይህን እንዲህ እንደዚህ ሁኜ በሀሳብ እንዳለ የመጨረሻ የወፈርኩት። እሺ፣ የወፈርኩት እንደዚህ የወፈርኩት በሌላ እንዳይመስል እና የግል ኮሌጆች እና ዩኒቨርሲቲዎች የዲግሪ ወፍጮ አትሁኑ። እሺ፣ ወፍጮ የድንጋይ ወፍጮ ማለት ነው። የድንጋይ ወፍጮ አትሁኑ። ብር ብቻ ሳይሆን በዛው ዜጋም ማፍራቱን ተኮር እንድታደርጉት። እንዴ ዜጋ ካላፈራችሁ ለምን ተከፈታችሁ? እንዴ ምን ማለት ነው? እኔ ታፈጥብኛለህ እንዴ? ዜጋ እያፈራችሁ እንዲ ምን ማለት ነው? ዜጋ እያፈራችሁ እንጂ የግል ኮሌጅና ዩኒቨርሲቲ ማለት ብር ከከፈለ ዲግሪ ይዘን የምንወጣበት መሆን የለበትም እንዴ። አሉ እኮ ኢትዮጵያ ውስጥ አንቱ የሚባሉ የመንግስት ዩኒቨርሲቲዎች እንዴ፣ ከነዛም እኮ የሆነ ነገር መቅሰም አለባቸው። ምን ማለት ነው? ምን ማለት ነው? እናንተ የትምህርት ጥራትም እኮ በዛው ተኮር። ምክንያቱም ዜጋው ጥሩ የሆነ እውቀት በተማረበት ትምህርት ይዞ ካልወጣ ነገ ከነገ በኋላ የሆነ መስሪያ ቤት ተቀጥሮ ለሆነ አገልግሎት ስንሄድ እኮ ጥሩ የሆነ service ላይሰጣችሁ ይችላል። ያው እናንተ ያፈራችሁ ዜጋ ማለት ነው። ስለዚህ ዞሮ ዞሮ እዛው ነው፣ recycle ውስጥ ነው። ስለዚህ ዜጋ ከማፍራቱ ላይ እናንተም እያሰባችሁ የመንግስት ዩኒቨርሲቲዎችም ቢሆን አንዳንዶች ማለት ነው። አንዳንዶች ዩኒቨርሲቲ ውስጥ by the way ኢትዮጵያ እንዲሁ ምንድን ነው የሚባለው ተጠፍጥፏል። በየዞኑ ምናምን ምናምን አይደለም። እንደዛም ከሚሆን ይልቅ ውስን የሆኑ ዩኒቨርሲቲዎች ጥራት ያለው ትምህርት ቢሰጥ እኔ personally agree። እሺ፣ agree, agree። ያው እኛ አሉ ከሚባሉ ዩኒቨርሲቲዎች ተምረናል ለማለት ይከብዳል። ግን ቶሎ ዞሮ ያው በመንገድ ስናልፍ ቀሰም ስላደረግነን ለዛ ነው። ለማንኛውም የግል ኮሌጆች እናንተ የዲግሪ ወፍጮ አትሁኑ እንላለን ማለት ነው። ጥራት ያለው ዜጋ ጥራት ባለው ትምህርት እንዲያፈሩ በዚሁ አጋጣሚ ባልነግረውም ታውቁታላችሁ። ገንዘብ ብቻ አታፍስሱ ለማለት ነው። አሰብስቡ ለማለት ነው። እናንተ ከስግብግብ ነጋዴዎች ውስጥ ትካተታላችሁ። ዘይት ብቻ አይደለም ስግብግብ ነጋዴ የሚያስብለው፣ ሌላ ሸቀጥ እቃዎች ብቻ አይደለም ስግብግብ ነጋዴ አይደለም። ዜጋን በጥሩ ሁኔታ ላይ ጥሩ እውቀት ሳይቀስም አውጥቶ ለመልካም አስተዳደር ችግር መንስኤ የሚሆን ዜጋ አፍርቶ ማውጣት በራሱ ስግብግብ ነጋዴ ውስጥ ነው። ምክንያቱም የትምህርት ተቋማት አንዱ የንግድ ተቋማት እየሆኑ ስለሆነ ኢትዮጵያ ውስጥ እያየን ነው።
ይገርማል። አንዳንዴ እኮ 6 ወር ሙሉ የርቀት ትምህርት ተምሮ ምንም ሳይማር ፈተና ተፈትኖ grade A ይዞ ታገኛለህ። የት ተምሮት እንደዛ ነው እንዴ? ወይስ እንዴት ነው? እንዴት ነው የፈተና እንትናችሁ ወይም የትምህርት curriculum ኣችሁ ምንድን ነው? እንዴት የተሳሰብነን እንጂ። ለምሳሌ አንዳንድ የግል ኮሌጆች ላይ ተመርቀው የሚወጡ ተማሪዎች በጣም ይገርማል እኮ፣ 4 3 8 ምናምን ምናምን ይዞ ታያለህ። እነዛ ልጆች እኮ ወደ መንግስት ዩኒቨርሲቲዎች join ማድረግ ያልቻሉ ናቸው አብዛኞቹ። እንዴት ያ ማለት ግን ሰው አይጨምርም ወይ ማለት እንዳልባለበት ይቀጥላል። Static ነው ማለት አይደለም። ግን አብዛኛው ተማሪ ግን ከ 3 5 በላይ ይዞ የሚወጣበት የግል ኮሌጅ አለ። ይህ ምንድን ነው? እዛ የሆነ የውጤት ማሽን አለ እንዴ ማባዣ ነገርና እሱን በዚህ አጋጣሚ እንድታስቡበት እንገልጻለን። ሸባው ሸበላ ነው ከፎጣ ቲዩብ። ፎጣ ቲዩብም subscribe በማድረግ ቤተሰብ እንዲሆኑ በዚህ አጋጣሚ እንገልጻላችኋለን። እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሌላ የመንግስት ሚዲያዎችን በተመለከተ የመንግስት ሚዲያዎች አሉ ዘላለም ሲዋሹ ዋሹና እኔ ጋዜጠኞች ለምን እንደማይሰራቻቸው እኔ በጣም ይገርመኛል። እንዴ ደግሞ እኮ የመንግስት ሚዲያዎች ሶስት አራት ናቸው። ለምን አንድ አይሆኑም እንዴ? አንድ ለውሸት እኮ አንድ በቂ ነው። እንደ ህዝብ እኮ እኛ ውሸት እያታለማምዱን ዜጋው ውሸት እየለመደ ነው። አሁን እኮ በጣም አብዛኛው ሰው የመንግስት ሚዲያ ላለመከታተል ቤቱ ድረስ ቴሌቪዥኑን ሰብሮ ለመቀመጥ እያሰበ ነው። እናንተ ውሸት ግን ለማንኛውም በዚያው አጋጣሚ ጫር አድርገን ለፍለ ነው። ሌላ በመንግስት መስሪያ ቤት እየሰራችሁ ህዝብን የምታንገላቱ የመንግስት ሰራተኞች please፣ እናውቃለን፣ ያው እናውቃለን። ኢትዮጵያ ውስጥ የስራ environment ኡ ምቹ አይደለም። የሚከፈለን ክፍያ ጥሩ አይደለም። ኑሮ በጣም ጨምሯል፣ እናውቃለን። ጠዋት ላይ ጥሩ ቁርስ፣ ጥሩ ቡና ጠጥተን ለመውጣት የሚሆን ክፍያ ላይከፈለን ይችላል። ጥሩ ቁርስ ምንድን ነው? ፒዛ ነው እንዳትል፣ አይደለም፣ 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 አይደለም። ለማንኛውም ህዝብን አታንገላቱ። በትክክል service ስጡ። በትክክል የሚፈለግ አገልግሎት እንድትሰጡ በዚህ አጋጣሚ እንገልጻለን።